ሰላም ጤና ይስጥልኝ ውድ የሃኒ ቲዩብ ተከታታዮች እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁኝ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ፊቴን እንደዚህ ጥርት ያደረገልኝን ሚስጥር ነው ይዤላችሁ የመጣሁት ማለት ነው። ያው ሁል ጊዜ ተጠቅሜ እየተስማማኝን ነገር ወደ እናንተ ነው ሩጬ ይዤ የምመጣው ማለት ነው። እና እሱም ደግሞ ከካሮት የሚሰራ የሳሙና አይነት ነው እና በጣም ነው ፊቴን ያጸዳልኝ። በጣም ተመችቶኛል፣ ወድጄዋለሁኝ እኔ እና እሱን ዛሬ ላሳያችሁ ነው የመጣሁት ማለት ነው። ከካሮት የሚሰራ ነው። በጣም ቆንጆ ሳሙና ነው። ሁል ጊዜ ጠዋት ማታ በሱ ብንታጠብ በጣም ቆንጆ ነው። ያው ታዩታላችሁ መቼም እኔ ለእናንተ ይበጃል የምለውን ነገር ሁልጊዜም ወደ እናንተ ማቅረቤን እቀጥላለሁኝ። በጣም ስለወደድኩት ወደ እናንተ በደስታ ይዤው መጥቻለሁኝ ማለት ነው። ተጠቅማችሁበት ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። አብራችሁኝ ቆዩ። ይሄው ተመልካቾቼ የሚያስፈልገኝን ነገር አቅርቤያለሁኝ። የሚያስፈልገኝ ሳሙና ያስፈልገኛል። የተጠቀምኩት ሳሙና ይሄኛው ነው። ይሄኛው ሳሙና ነው የተጠቀምኩት እና ግሪሲኒ ያስፈልገናል። በመቀጠል almond oil ያስፈልገናል እና ፈጭቼ ያዘጋጀሁት ካሮት አለኝ እንደዚህ አድርቄዋለሁኝ እና ይሄንን እጨምረዋለሁኝ በኋላ ላይ። በመቀጠል ትንሽዬ ስኳር ያስፈልገናል፣ brown sugar ያስፈልገናል። እሱን እጠቀማለሁኝ። አሁን ሳሙናችን እንደዚህ በመፈቅፈቂያ እፈቀፍቀዋለሁኝ። ሁሉንም እንደዚህ ፈቅፍቄው እንገናኛለን። ይኸው በዚህ መልኩ ፈቅፍቄ ጨርሼዋለሁኝ። በዚህኛውን ተጠቀምኩኝ እንዲያፈጥንልኝ ብዬ፣ ይሄኛውን ትንሽ ያፈጥናል ሲፈቀፍቀውና በዚህኛውንም የተወሰነ ፈቅፍቄ ያለሁኝ። በፈለጋችሁት ማድረግ ትችላላችሁ። ይሄኛው ያው ትንሽ እንደዚህ ድቅቅ ያደርገዋል እና ያው ዞሮ ዞሮ እሳት ላይ ስለሚቀመጥ ምንም ችግር የለውም። በመቀጠል የማደርገው ወደዚህ እገለብጠዋለሁ። ከዛ በኋላ ካሮቱን እጨምረዋለሁኝ። በዚህ ነው የፈቀፈቅኩት ካሮቱ ቶሎ እንዲደርቅልኝ ማለት ነው። ይሄኛው በጣም በስሱ ስለሚፈቀፍቀው ቆንጆ ነው፣ ቶሎ እንዲደርቅ ያደርገዋል። አንድ የትልቁ ካሮት ግማሽ ነው የተጠቀምኩት። ይሄኛው ልኬቱን ያላሳየኋችሁ ለዛ ነው። በመቀጠል እሳት ላይ ጥደዋለሁኝ። እዛ ጋር ደግሞ የምጨማምራችሁን አሳያችኋለሁ። ይሄው እሳት ላይ ውሃ ጥጄ ያለሁኝ፣ high ላይ አርጌ ጥጄዋለሁኝ። ከዛ ይሄኛውን ቅድም ያዘጋጀሁትን አምጥቼ እሳቱ ላይ ቁጭ አረገዋለሁኝ። ከዛ ቀስ በቀስ እየተንተከተከ ልክ ወደ ውሃነት ሲቀየር አወጣዋለሁኝ ማለት ነው። አሁን የሚያስፈልገኝን እጨማምራቸዋለሁኝ። ስኳር አንድ የሻይ ማንኪያ ብራውኑን ነው የተጠቀምኩት። ከዛ በመቀጠል ግሪሲኒ አንድ የሻይ ማንኪያ፣ ከዛ ደግሞ almond oil አንድ የሻይ ማንኪያ እጠቀማለሁ። እሱንም ይሄው አሁን ደርሶልኛል፣ አወጣዋለሁኝ እና እስኪ ቀልጥልኝ ድረስ በደንብ እንዳይጓጉልባችሁ እጃችሁ ሳያርፍ አማስሉት እና የዚህን ያህል ደርሶልኛል። አሁን በደንብ ቀልጧል። እኔ ላወጣው ነው። ከዛ አቀዝቅዛችሁት ወደ መገልበጫ እቃችሁ ታረጉታላችሁ ማለት ነው። እንደዚህ በፎጣ ነገር ይዘን እናወጣዋለን እንዳያቃጥለን። ይሄው እንደዚህ አውጥቼው ይሄንን ይመስላል። ማር ነው የሚመስለው። በጣም ነው የሚያምረው እና በጣም ነው ፊት የሚያጠራውና በጣም አሪፍ ነው። እና ወደ እንደዚህ አይነት እቃ እናዘጋጃለን። ቆርጠን እንኳን ማውጣት የምንችለው አይነት እቃ እናዘጋጃለን። ከዛ ወደ እቃው ገለብጠዋለሁ። በደንብ ካልቀዘቀዘ እቃዬን ሊያቃጥልብኝ ስለሚችል መቀዝቀዙን ካረጋገጥኩ በኋላ ገለብጠዋለሁ። እንደዚህ ከገለበጥኩት በኋላ የተወሰነ ሰዓት ይፈጃል። ያው እስኪደርቅ ድረስ ቶሎ ነው የሚደርቀው፣ ቶሎ ነው የሚደርቀውና ከዛ ይሄው ሳሙናዬ በደንብ ደርቆ ready ሆኖልኛል። እና ደግሞ ያስቀመጥኩበት እቃ እንደዚህ በዚህ መልኩ ቆርጬ አውጥቼዋለሁኝ። ብትችሉ እንደዚህ አይነት እቃ ላይ ቆርጣችሁ ማውጣት የምትችሉት እቃ ላይ አስቀምጡ እና እንደዚህ ቆንጆ የፊት ሳሙና ወጥቶልኛል። በጣም ቆንጆ ነው። ተጠቅማችሁ ትወዱታላችሁ እርግጠኛ ነኝ። እዚህ ጋር እንደዚህ ቆርጠን ማውጣት እንችላለን። ይህንን part እንደዚህ ቅርጽ እንዲሰጠን ማለት ነው። እና ቆንጆ ሳሙና ነው የሆነልኝ። ይሄው እንደምታዩት ካሮቱ ውስጥ በደንብ እንትን ብሏል፣ ተዋህዷል እና ስኳር አለው፣ almond oil አለው፣ ግሪሲሊን አለው እና በጣም ቆንጆ ነው ለፊታችን። ይሄንን በፈለግን ሰዓት መታጠብ እንችላለን። በዚህ በጣም ቆንጆ ነው። ፊታችን ጥርት ነው የሚያደርግልን እና ተጠቅማችሁ ትወዱታላችሁ ብዬ አስባለሁኝ። ይሄንን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ከወደዳችሁት like፣ comment፣ share ማድረግን እንዳትረሱ። Bye bye።